ወደ ሌላኛው ጉዳያችን አልፈናል። የኢፌዴሪ ሕገ መንግስት አንቀጽ 47 ለሁሉም ብሔሮችና ብሔረሰቦች ራስን በራስ የማስተዳደር መብት ከሰጠ በኋላ 9 ክልሎችን ብቻ የመሰረተ መሆኑና ዜጎች እነኚህን የመብቶች ሁኔታ በምን መልክ መረዳት እንዳለባቸው የሚያሳይ መመሪያ አለማስቀመጡ የአረዳድ ክፍተት እንዲፈጠር አድርጓል ተባለ። ከዚህም ሌላ በአንድ ክልል ውስጥ የሚኖሩ አናሳ ህዝቦች ከብዙሃኑ ጋር ሲኖሩ የሚኖራቸው መብትና ግዴታ ምን ምንድናቸው የሚለው በሚፈለገው ልክ በህገ መንግስቱ ያልተብራራ በመሆኑ አንዱ ሌላው ላይ የበላይነትን እንዲያሳይ ክፍተት ፈጥሯል ተብሏል። በዚህ ጉዳይ ላይ ተጨማሪ ዝርዝር አዘጋጅተናል። ተከታትለን እንመለስ። ኢትዮጵያ በምትከተለው የፌዴራሊዝም ስርዓት የተቃኘው የኢፌዴሪ ህገ መንግስት በሀገሪቱ የሚኖሩ ብሔር ብሔረሰቦችና ህዝቦች የራስ አስተዳደር መስርተው ወረዳ፣ ዞንና ክልል የመሆን እንዲሁም እስከ መገንጠል መብት እንዳላቸው በአንቀጽ 39ና በአንቀጽ 47 ስር ተብራርቶ ይገኛል። ይሁን እንጂ ህገ መንግስቱ ለሁሉም ብሔሮችና ብሔረሰቦች ራስን በራስ የማስተዳደር መብት ከሰጠ በኋላም 9 ክልሎችን ብቻ የመሰረተ መሆኑና ዜጎች እነኝን የመብቶች ሁኔታ በምን መልክ መረዳት እንዳለባቸው የሚያሳይ መመሪያ አለማስቀመጡ የአረዳድ ክፍተት እንዲፈጠር አድርጓል ይላሉ የአዲስ አበባ ዩኒቨርሲቲ የህግ መምህሩ ዶክተር ጌታቸው አሰፋም።
የራስን በራስ የማስተዳደር መብትና ስልጣን አላቸው ብሏል። ነገር ግን ደግሞ 9 ክልሎች ብቻ ነው የመሰረተውና ይሄንን ሁለቱን የመብቶች ሁኔታ በምን መልክ understand ማድረግ እንደሚገባን ግልጽ መመሪያ አይሰጠንም። ለምንድን ነው 9ኙ ብቻ ክልል የሆኑት? ሁሉም ክልል መመስረት ይችላሉ ብሎ ሲያበቃ በ39 የሚለውን explain የሚያደርግ ነገር የለም። So ይሄ በጠያቂ ብሔረሰቦች አእምሮ ውስጥ ትልቅ ጥያቄ ይፈጥራል። ለምሳሌ አንዳንዶቹ አሁን የሲዳማን ክልል ብንወስድ አምስተኛ ነው በህዝብ ብዛት ከኦሮሞ፣ አማራ፣ ሶማሌ፣ ትግራይ፣ ሲዳማ አምስተኛ ነው በቁጥር። Okay, so ለምንድን ነው ሲዳማ ክልል ያልሆነው? ክልል መሆን የማትችልበት ይሄ ምክንያት አለ ተብሎ ምክንያቱ ላይ discuss አድርገን ቢቀበለው ኖሮ ይሄ ችግር አይኖርም ነበር። ግን በደፈናው የታለፈ ነገር ስለሆነ አንዱ የህገ መንግስቱ framing ላይ ያለው ችግር ይሄ ነው የሚመስለኝ። So ምንድነው ክልል የሚያደርገው? ምንድነው ከክልል በታች ራስ ገዝ ተቋም የሚያሰጠው? ዞን፣ ወረዳ ምናምን እንድንሆን የሚያደርገን ምንድነው? ክልል እንድንሆን የሚያደርገን ምንድነው የሚለውን በሰፊው ግልጽ በሆነ መልክ ተወያይተን ተማምነን ህገ መንግስቱ ውስጥ አልገባም። So ይሄ አሁን ያለውን ችግር በተለያየ መጠን የወለደው ይሄ ነው።
ይህ በእንዲህ እንዳለ በአንድ ክልል ውስጥ የሚኖሩ አናሳ ህዝቦች ከብዙሃኑ ጋር ሲኖሩ የሚኖራቸው መብትና ግዴታ ምን ምንድን ናቸው የሚለው በሚፈለገው ልክ በህገ መንግስቱ ያልተብራራ በመሆኑ አንዱ ሌላው ላይ የበላይነት እንዲያሳይ ክፍተት መፍጠሩን ዶክተር ጌታቸው ለአርትስ ቲቪ ተናግረዋል።
ብዙ ሆነው አንድ ክልል ውስጥ በሚኖሩ ብሔረሰቦች መካከል ያለው ግንኙነት ምንድን ነው? ዝም ብሎ በተለምዶ ከፍተኛ ቁጥር ያለው ብዙ ስልጣን ይይዛል። ወይም politically dominant የሆነው group ከፍ ያለ ስልጣንም resource ም እንዲያገኝ ይደረጋል። ግን በህግ የተደነገገ ነገር የለም። አምስት ሆናችሁ አንድ ላይ ስትኖሩ ግንኙነታችሁ እንደዚህ ነው፣ ይሄኛው ይሄን ያገኛል፣ ይሄ የምታገኙት በዚህ በዚህ መሰረት ነው የሚል ነገር የለም። So ይሄ በደልን ይፈጥራል ማለት ነው። ያው ከፍ ያለ ቁጥር ያለው ጉልበት ያለው ሌሎቹን ይበድላል፣ የሚጠየቅበት ስርዓት የለም እና ይሄ ችግር resentment ይፈጥራል።
ዛሬ ላይ በተለያዩ የሀገሪቱ ክፍሎች የክልልነት ዞንና ወረዳ ምስረታን በሚመለከት ለሚነሱ ጥያቄዎች ሀገራዊ አንድነትንና የጋራ እሴቶችን በጠበቀ መልኩ መመለስ ያለበት በመሆኑ ጥንቃቄ ያሻዋልም ተብሏል።